ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም።
አላህ እዚህ እንደሰበሰበን አላህ ጀነተል ፊርደውስ አላህ ይሰብስበን።
አሚን።
አሚን በሉ። ሁላችንንም አላህ የጀነት አላህ ይበለን። በጣም ዛሬ የሆነ ነገር ውስጤ በጣም ስለተረበሸ እና የሆነ ያዘንኩበት ነገር ስላለ ስለሱ አንዳንድ ነገር ለማውራት ነው። አላህ ሱብሓነሁ ወተዓላ መልእክተኞችን ልኳል። ከ124,000 በላይ ነቢያቶችን አላህ ልኳል ወደዚህ ምድር ላይ። 124,000 ነቢያቶችን ወደዚህ ምድር ላይ አላህ ሲልክ የሁሉም ዓላማ አንድ ነው። እሱም ምንድነው? ወለቀድ በዐስና ፊ ኩሊ ኡመቲን ረሱለን አን የዕቡዱ ላሀ ወጅተኒቡ ጣጉት። ለየህዝቡ መልእክተኛ ልከናል። እነዛ መልእክተኞች ህዝቦቻቸውን አላህን በብቸኝነት አምልኩ፣ ከጣዖት አምልኮት ደግሞ ራቁ ብለው ያስተምራሉ። ሽርክ የሚባለው ነገር አላህ ዘንድ የማይማር ትልቅ ወንጀል ቢኖር ሽርክ ነው። አላህ የማይደራደርበት ነገር፣ አውፍ የማይለው ነገር ቢኖር ሽርክ ነው። ሰዎች አሁን ፈተና ለመፈተን የመጡ ተማሪዎች ከተለያዩ ቦታዎች መጥተዋል። አካባቢያቸው ላይ የሚሰራ የሽርክ አይነትን ሲናገሩ ወላሂ በጣም ነው የሚያሳፍረው። ነገ አማም አላህ ፊት ቆመን ምን አይነት መልስ እንደምንመልስለት ለአላህ እናውቅም። እያንዳንዳችን እንጠየቅበታለን። ኩሉኩም ራዒ ወኩሉኩም መስኡሉን አን ረዒየቲሂ። እያንዳንዳችሁ እረኞች ናችሁ። እያንዳንዳችሁ በጠበቃችሁት ነገር ደግሞ የቂያማ ቀን ትጠየቃላችሁ። ሰዎች ጀሀነም ቢገቡ ብቻቸውን ጀሀነም አይገቡም። እኔን ይዘው ሌላንም ሰው ይዘው እገሌ ወይ አላህ ወይ እገሌ አላስተማረኝም፣ ሽርክ ምን እንደሆነ አልነገረኝም፣ ቢድዓ ምን እንደሆነ አልነገረኝም፣ አላስተማረኝም ብለው ይይዛሉ። አንድ ጊዜ አላህ አንድ መላኢካ ላከና አንድ አካባቢ ላይ ያሉ ሰዎችን አጥፋ አለው። የዛ አካባቢ ነዋሪዎች አላህን በማመፅና ወንጀል በመስራት ላይ በጣም ድንበር ያለፉ ስለሆኑ አጥፋቸዋል። ያ መላኢካ ሊያጠፋቸው መጥቶ ሲያይ አንድ አላህን የሚያመልክ ብቸኛ ሆኖ ከማህበረሰቡ ተገልሎ ዒባዳ የሚሰራ ሰው ነበረ። ይሄ መላኢካ ተመለሰና ወደ አላህ ጋር ጌታዬ ሆይ አንተን ወንጀል ከመስራት የራቀና አንተን የሚያመልክ ባሪያ አለ፣ እሱን እንዴት ላደርግ ሲል ወብደእ ሚንሁ፣ እንደውም ከሱ ጀምር ቅጣቱን፣ መጀመሪያ መጥፋት ያለበት እሱ ነው አለ አላህ። ለምን ሲባል ይሄ ሰው የማህበረሰቡ አካባቢ ላይ ሰዎች ወንጀል ላይ ሲሆኑ ጥፋት ሲያጠፉ ምን አይላቸው ነበር? አይመክራቸውም ነበረ። ዛሬ የሰማነው በጣም የሚያሳዝን አልሐምዱሊላህ፣ በአንድ በኩል ጅልባባቸውን ኒቃባቸውን የሚለብሱ እህቶቻችን በዚህ አይነት በብዛት መልኩ ማየታችን ትልቅ ነገር ነው። ይሄ ሁላ ሰው መስጊድ ውስጥ ማየታችን ትልቅ ነገር ነው። ወደ ገጠሩ ደግሞ ወረድ ብለን እንጨት የሚያመልክ ሰው አለ፣ ዛፍ የሚያመልክ ሰው አለ፣ ጨሌ ቆሌ አድባር አውጋር የሚል ሰው አለ፣ ሸሆች ድረሱልኝ የሚል ሰው አለ፣ ቁርባን ለሌላ ሰው የሚያቀርብ ሰው አለ። የማይጠቅመውን ነገር የማይጎዳውን ነገር። ታዲያ ይሄ ሰው አላህ አልምረውም ያለውን ሽርክን ሰርቶ በምን መልኩ ነው ጀነት ሊገባ የሚችለው? ሽርክ ያለበት ትንሽ ሽርክ እንኳን ያለበት ሰው ጀነት ፈጽሞ አይገባም። አላህ በርካታ ነቢያቶችን ታሪካቸውን ስለ እነሱ ጥሩ ነገር ተናገረና ምን አለ? እነዛ ነቢያቶች የምወዳቸው የማከብራቸው ነቢያቶች ወለው አሽረኩ ለሐቢጠ አንሁም ማ ካኑ ያዕመሉን አለ። ሽርክ ቢሰሩ ኖሮ ወላ ነቢዩላህ ኢብራሂም ወላ ነቢዩላህ ሙሳ ወላ ነቢዩላህ ዒሳ ወላ ነቢዩላህ ኑሕ ዓለይሂ ሰላም ሌሎችም ነቢያቶች ሽርክ ቢሰሩ ነቢይ ናቸው ብዬ ዝም አልላቸውም፣ ስራቸውን ሙሉ አብሳለሁኝ አለ አላህ። ከጀሃነም ከሚሆኑ ሰዎች አደርጋቸዋለሁ አለ። ሱረቱ ዙመር ላይ መጣና አላህ ሱብሓነሁ ወተዓላ ለኢን አሽረክተ አንተ ሙሐመድ ሆይ አላቸው። በጣም የሚወዳቸው ነቢይ፣ በስማቸው አንድ ቦታ ጠርቷቸው የማያውቅ ነቢይ፣ ሰላዋት ያወረደባቸው ታላቁ ነቢይ፣ ጀነትን ጀሃነምን እንዲጎበኙ ያደረጋቸው ትልቁ ነቢይ ሽርክ ብትሰራ በእኔ ላይ ሌላን አካል ብታጋራ ለየሕበጠነ ዐመሉከ ስራ ሙሉ በሙሉ ይታበሳል። እስካሁን የሰራኸው ኸይር ስራ እንዳለ ገደል ይገባል።
ولتكونن من الخاسرين ከከሳሪዎች ደግሞ ትሆናለህ። ታዲያ ምን መሆን አለበት? بل الله فاعبد وكن من الشاكرين። አላህን ብቻ አምልክ። የሚጎዳው ማን ነው? ማን ነው?
አላህ።
የሚጠቅመው ማን ነው?
አላህ።
አላህ። ምን ሰግደው ለማን ነው? ለአላህ ብቻ። ለማንም አካል ራሳችንን ዝቅ አናደርግም። ስለት የሚገባው ለአላህ ብቻ ነው። ሸሆች ጋር ሄደ ሚስቴ እርጉዝ ናት፣ እንደው ከወለደችልኝ አንድ በግ አርዳለሁኝ ብለህ ለእሳቸው የምትሳል ከሆነ አላህ ላይ እሳቸውን አጋራህባቸው። አይቻልም። ስለት የምትገባው ለአላህ ብቻ ነው። ስለት የሚገባው ለአላህ ብቻ ነው። ቀብር ላይ ተኪዶ ሸሆች አይጠሩም። ቀብር ላይ ተሄዶ የቀብር አፈር በጥብጦ አይጠጣም። ቀብር ጠዋፍ አይደረግም። ድረሱልኝ፣ እንደዚህ ችግር አለብኝ፣ ጭንቀት አለብኝ፣ ስራ አጣሁኝ፣ እንደው ግራ ገብቶኛል፣ ሚስቴ እምቢ ብላኛለች፣ አምፃኛለች፣ ልጅ አልወጣ ብሎኛል እያሉ ሌላን አካል ማማከር በሸሪዓ እንደው እንደ ማማከር ምክር ለመቀበል እንጂ እንደው መፍትሄ ስጡኝ ብሎ እሳቸው ጋር መሄድ ልክ አላህ የሚሰጠውን አይነት መፍትሄ መቀበል አይፈቀድም። ለዛ ነው የአላህ መልእክተኛ من أتى كاهنا من أتى عرافا أو كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። አንድ ጠንቋይ ጋር ሄዶ ጠንቋይ የሆነ ሰው አቅልሃለሁ፣ ነገ ሀብታም ትሆናለህ፣ ነገ ድሃ ትሆናለህ እያለ ለአንተ ሊነግርህ የሚችል የሆነን አካል ምንም በማያውቀው ነገር ላይ ወይም አዋቂ ነኝ ኪታብ ገላጭ የሚባል ሰው ጋር ሄዶ እሱ የሚናገረውን ነገር እውነቱን ነው ብሎ ተቀብሎ አንድ ሰው ከመጣ ለእኔ በወረደው በቁርአን ክዷል፣ ካፊር ነው ሰው አሉ ነቢዩ ዓለይሂ ሰላም። ካፊር ነው። ዛሬ ገጠር ውስጥ ብንገባ አንገታቸው ላይ ህፃናቶች አንገት ላይ እርዝ አይንጠለጠልም? ይንጠለጠላል? አይንጠለጠልም? እዚህ እጃቸው ላይ ይታሰራል አይታሰርም? ለምንድን ነው የሚደረገው? ይሄ ለምንድን ነው የሚደረገው? ቡዳ መከላከያ አይደለም? ቡዳ እንዳይበላቸው ተብሎ እርዝ አንገታቸው ላይ ይንጠለጠላል። እርዙ ምን አይነት ነው? እስቲ ፈታችሁ እዩት። እኔ ብዙ እርዝ ፈትቼ አይቻለሁ። አሁንም ባይ ደግሞ እፈታለሁ። አንገቱ ላይ የታሰረ እንስሳ ላይም ይሁን ሰው ላይም ይሁን አንገት ላይ እርዝ ከተንጠለጠለ ሽርክ ነው። من علق تميمة فقد أشرك አሉ ነቢዩ ዓለይሂ ሰላም። እርዝን ያንጠለጠለ የሆነ ሰው በእርግጥ በአላህ ላይ አጋራ። ሊያድን የሚችለው አላህ ነው። አንተ በቀን ውስጥ ጠዋት ከቤት ስትወጣ ሙዓዊዘተይኒ፣ قل أعوذ برب الفلق፣ قل أعوذ برب الناس፣ አያተል ኩርሲ፣ ሱረቱል ፋቲሃ በደንብ አድርገህ ቀርተህ ከወጣ ቡዳም አይነካህም፣ ሲህርም አይዝህም። ምንም አይነት በሽታ የሚባል ነገር አላህ ነቅሎ ያነሳልሃል። እዚህ ላይ ያንጠለጠልከው እርዝ ቁርአንም የተጻፈበት ይሁን እርዙን ከፍቼ ሳየው አጭበርባሪዎች ናቸው የሚጽፉት። ግማሾቹ ያሲን ይልሃል፣ እንደገና ሌላ ቁርአን ያመጣል። እንደዚህ ይሄ ሁሩፉ ሙቀጣ ይሄ የተቆራረጡ አንቀጾችን ጣሃ ይልሃል። ያሲን ከያሲን አጠገብ ጣሃ ይጽፋል። ከዛ ጣሲን ይጽፋል። ከዛ ፊርማ ይፈርምበታል። ይቸከችክና አንገት ላይ በቆዳ አስሮ በቆዳ ሰፍቶ አንገት ላይ ያንጠለጥልልሃል። ከዛ ብር ይቀበልብሃል። እሱ እየሸቀለብህ ነው። መሸቀሉ ብቻ አይደለም፣ ሽርክ ሰርቶ አንተን ሽርክ ያሰራሃል። ነቢዩ ከልክለዋል። አንድ ሰውዬ እጁ ላይ እኮ ጎማ ይዞ አስሮ አይተውት እኮ ምንድን ነው ይሄ አላቸው። ድካም አለብኝና ለድካም እንዲሆነኝ ነው እንዲያጠነክረኝ ነው አሉት። አውልቀው፣ ድካምን እንጂ ሌላ ነገር አይጨምርልህም። ድካሙን ያበስብሃል እንጂ አያጠነክርህም። ግን አሉት ነቢዩ ዓለይሂ ሰላም መጨረሻ ላይ የተናገሩት ያስፈራል። ይሄ እጅህ ላይ እንደዚሁ ተንጠልጥሎ እንዳንጠለጠልከው በዛው ብትሞት ኖሮ የጀሃነም ነበር የምትሆነው አሉት ነቢዩ። የጀሃነም ነበር የምትሆነው አሉት። ሰላታችን ለአላህ ነው። ሰግደን ፈላህ መውጣት እንፈልጋለን። ነጃ መውጣት እንፈልጋለን። አላህ እንዲቆጣብን አንፈልግም። አላህ የሚቆጣባቸውን ስራዎችን ግን እንሰራለን። ዲናችንን አናውቀውም። ዛሬ እኛ እዚህ ልጆችን እየፈተንን ይኸው ሰባተኛ ዙር ልጆች እየተፈተኑ ነው። እስቲ ከዚህ በፊት ስድስት ጊዜ ተመርቀው በየአካባቢ ያሉትን ልጆች እስቲ ጠይቋቸው። አልባሌ ቦታ ሲውሉ የነበሩ ሰዎች፣ በተለያዩ ሱሶች ሲጠመዱ የነበሩ ሰዎች ዛሬ አካባቢያቸው ላይ ቁጭ ብለው ቁርአን እያቀሩ ነው። አደብ ይዘው ስርዓት ይዘው አላህን ፈርተው እየኖሩ ነው። ጭራሽ ልጆቻችንን ወደዚህ መላክ ሲገባን ወሃቢይ ናቸው ጭቃብይ ናቸው እያለን ልጅ እንዳይመጣም እናደርጋለን። መናኢ ሊልኸይር ሙዕተዲን አሲም ማለት እንደዚህ አይነት ሰው፣ ኸይር ነገር ላይ ሰዎች እንዳይመጡ እንቅፋት የሚሆን ሰው፣ የሸይጣን ስራ የኢብሊስ ስራ ነው። ይሄ ሌላ ነገር አይደለም። እኛ እናንተን ሌላም ቦታ ያለው ሰው ወሃቢ የሚባል የለም፣ ጭቃቢ ሰለፊ የሚባል የለም። ሁላችንም ምንድን ነን? ምንድን ነን? ሙስሊም ነን። ሙስሊም ብሎ ስም ያወጣልን ማን ነው?
አላህ።
አላህ። ወሃቢ ብሎ ስም ያወጣልን ማን ነው? ሰው። የሰው ስም ይሻልሃል? የአላህ ስም ይሻልሃል? የአላህ ስም። ሁወ ሰማኩም ልሙስሊሚን አይደለም? አላህ ነው ሙስሊም ብሎ የጠራችሁ። አልሙስሊሙ የክፊ እስሙሁ አሉ ነቢዩ ዓለይሂ ሰላም። ሙስሊም የሆነ ሰው ስሙ ብቻ ይበቃዋል አለ። ሌላ ስም አያስፈልገንም። ሙስሊም ሆነ ምንድን ነህ ይልሃል። ሙስሊም ሆነ ሰለፊይ ነህ፣ ሱፊይ ነህ፣ ጭቃብይ ነህ፣ ዋሃብይ ነህ ይልሃል። እኔ ምንም አይደለሁም ሙስሊም ነኝ አይደለም። አላህ ሱብሓነሁ ወተዓላ ነቢዩ ዓለይሂ ሰላም አላህ በጠራችሁ ስም ተጠራሩ፣ ሙስሊሞች ብሏችኋል፣ ሙእሚኖች ብሏችኋል። አላህ ያ አዩሃ ለዚነ አመኑ በዚህ ሐርፈ ኒዳ አላህ ሲጠራ እናንተ አማኞች ሆይ ብሎ አላህ ሲጠራ አማኝ ነን፣ በቃ በአላህ አምነናል፣ በመጨረሻው ቀን አምነናል፣ በነቢዩ አምነናል። ነገ ቀብር ላይ ስትጠየቅ እኮ ወማ ዲኑክ ነው የምትባለው፣ ሃይማኖት ምንድን ነው እንጂ ፊርቃህን አይደለም የምትጠየቀው፣ ጀማህን አይደለም የምትጠየቀው። እኛ ሁላችንም አንድ ነን። እርስ በርሳችን ተዋደን ተከባብረን መጥፎ የሚሰራውን ሰው ተው አላህን ፍራ ብለን ከልክለን፣ ጥሩ የሚሰራውን አበረታተን አነሳስተን ተያይዘን ጀነት ለመግባት ሁላችንም መነሳሳት አለብን። ገጠር ላይ ያለው ሰው አሊፍ ትቁም ትተኛ ማያውቅ የሆነ ሰው፣ ሰላት እንዴት እንደሚሰገድ የማያውቅ ሰው፣ ፋቲሃ መቅራት የማይችሉ እናቶቻችን እያሉ እኛ እዚህ አንተ እንዲህ ነህ አንተ እንዲህ ነህ እያልን እንባላለን አይደለም። በእነዚህ በእናቶቻችን በአባቶቻችን ፋቲሃ ባለማወቃቸው ወላሂ አማም አላህ እንጠየቃለን፣ አላህ ፊት እንጠየቃለን። ስለዚህ እንደዚህ አይነት እንደ ቁባ ሂፍዝ ማዕከል በየቦታው በየገጠሩ በየቦታው ሊስፋፋ ይገባል፣ ሊበረካከት ይገባል። ይሄን ደግሞ ማበርከት የምንችለው ማስፋፋት የምንችለው ከዚህ የወጡ ልጆችን አጠንክረናቸው በየአካባቢያቸው ላይ ሌላ ሰዎችን ማንቃት ሲችሉ ነው፣ ማበርታት ሲችሉ ነው። ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሞራል ያለው በሞራሉ እየተደጋገፍን ኢስላምን የበላይ ማድረግ አለብን። አንዳንድ ወንድሞች interview ስናደርግላቸው ወላሂ ያስለቅሳሉ። በቤተ ክርስቲያን ተከበን፣ በካፊር ተከበን፣ ግማሹ ጴንጤ እየመጣ የሆነ ዱቄትና ዘይት ይዞልን ይመጣና ያከፍርብናል። እያከፈሩ ሙስሊም ወንድሞቻችንን ቤተሰቦቻችንን እያከፈሩብን ነው። የእኛ ደግሞ ከሙስሊምነት ደግሞ አልፎ በአንድ ጎጥ ውስጥ ነው ያለነው እኛ አይደለም፣ በአንድ እንትን ያለነው። ጉራጌ ሀገር ሂደን፣ አማራ ሀገር ሂደን፣ ትግሬ ሀገር ሂደን ከምናስተምረው በላይ እዚህ ሀገራችን ላይ ማስተማራችን አጅሩም እጥፍ ድርብ ነው የሚሆነው። ምክንያቱም አላህ ነው ያለው ወአንዚር አሺረተከል አቅረቢን፣ ቅርብ የሆኑ ቤተሰቦችን አስጠንቅቅ። እዚህ ያለውን ሰው ማዳን ሳንችል ሌላውን ብናድን ውሸት ነው። ቤተሰቤን ማዳን ሳልችል ሌላ አካባቢ ላይ ብዞር ብሮጥ ማስመሰል ነው። ቤተሰቤን ማዳን አለብኝ። ነቢዩ ነቢይ ሆነው ከተላኩ በኋላ ነቢዩ ዓለይሂ ሰላም ኢቅራ ወርዶ ነቢይነታቸውን አላህ አረጋገጠ። ከዛ ሱረቱል ሙደሲር ሲወርድ ደግሞ ረሱል ሆኑ። ለህዝብ ለዓለም ሊልካቸው ነው አላህ። ዓለም ላይ ከመዳረሳቸው በፊት ግን እስቲ ዞር ብለህ ቤተሰቦችህን እይ አላቸው አላህ። ቤተሰቦቻቸውን ማስተማር ጀመሩ። ቤተሰቦቻቸውን መምከር ጀመሩ። ልክ አሁን እንደሚባለው ነቢዩ ሲያስተምሩ እኮ አጎቶቻቸው፣ ቅርብ ዘመዶቻቸው እና አቡ ለሃብ እና አቡ ጀህል እኮ ነው የመጀመሪያ ጠላታቸው የሆኑት እኮ። አንተ ኸይር ነገር ላይ ስትሆን ጠላት ይኖርብሃል። ጠላቱ የሚጀምረው ደግሞ ወይ ከአባት ሊሆን ይችላል፣ ወይ ከእናት ሊሆን ይችላል፣ ወይ ከወንድም ሊሆን ይችላል። ምንድን ነው የለበስሽው የተሸፋፈንሽው ብላ ልታስወልቃት ትፈልጋለች። ምንድን ነው ጺም ማሳደግ፣ ምንድን ነው ልብስ ማንጠልጠል ብሎ አባትህ ሊወርፍህ ይችላል። ወንድምህ ሊቆጣ ይችላል። አጎትህ ሊሰድብህ ይችላል። ይሄ ሁላ ነገር ሰብር አድርጎ ተቋቁሞ ዲንን መካደም ግን ትልቅነት ከባድ ነው። በዚህ ወቅት ላይ አሉ የአላህ መልእክተኛ፣ በዚህ ወቅት ላይ يأتي على الناس زمان፣ ጊዜ በሰዎች ላይ ወቅት ይመጣል አሉ። በዲኑ ላይ ዲንን አጥብቆ መያዝ፣ የዲን ሰው መሆን ፍም እሳት፣ ፍም እሳት ታውቃላችሁ አይደል? ቀይ የሆነው እሳት ማለት ነው። በእጅ እንደዚህ እንደመጨበጥ የሚከብድበት ዘመን ይመጣል አሉ። አይደለም አሁን።